የኔ ውድ።
ሰላም፣ እንዴት ነሽ ዛህራ?
ሰላም፣ እንዴት ናችሁ? ምን ነው አዲስ ነገር አለ?
ሳንጃሬፌ እሱን አጎቴ ኤልያስን እዚህ እንዳመጣው ጠይቆኝ ነበር። ስለዚህ ይዤው መጣሁ። አጎቴ እባክህ ግባ ግባ።
እንኳን ደህና መጣ አጎቴ ኤልያስ።
እንኳን ደህና ቆየሽኝ።
መሌክ፣ አሁን እንሂድ ውዴ። እቃዎችን ያዥና እንሂድ።
የኔፌ የሎኪን አባት እንዳመጣው ነግረኝ ነበር። እንዳልከኝ ይዤው መጥቻለሁ።
አስገባው። እንዳናግረው ትፈቅጂልኛለሽ?
አጎቴ ኤልያስ ግባ ና ወደዚህ።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
አጎቴ እንኳን ደህና መጣ። አረፍ በል።
መጥፎ ዜና አለ?
እንግዲህ ፈጣሪ ፍቃድ ነው።
ማን ነው?
ሎኪ።
ሎኪ? ሎኪ እኮ እስር ቤት ነው ያለው።
አይ ወጥቶ ነበር አጎቴ፣ ወጥቶ ነበር። ባልደርስበት ኖሮ ሜኔክቼንና ያልተወለደው ልጄ ሊገድል ነበር።
ውይ ልጄ ሎኪ፣ ሎኪ። ነግሬዋለሁ። በሰይፍ የሚኖር ሰው በሰይፍ ይሞታል ብዬ ነግሬው ነበር። ግን እሱ አልሰማኝም ነበር። ሎኪ። ቆይ ማን ነው ያደረገው? ማን ነው የገደለው?
ጥፋቱ የኔ ነው።
አጎቴ ኤልያስ፣ እንደ ባህላችን የሆነን ሰው ስትገድል ወይ በሕግ ትጠየቃለህ ወይ የደም ዋጋ ትከፍላለህ። ያልከውን ሁሉ ለማድረግ ዝግጁ ነኝ። የኔን ሕይወት ወይም ገንዘቤን ያንተ ውሳኔ ነው።
የኔ ልጅ እንዴት አድርገው ነው የገደሉ? የኔ ልጅ እንዴት ነው የገደሉ? አምላኬ ሆይ ምን አይነት ስቃይ ነው! ወይኔ! እንዴት ቀድመኝ ትሞታለህ የኔ ልጅ?
በእውነት ነው የምልህ፣ በጣም ታናድዳለህ። ህይወትህ ምንም ዋጋ የለውም ማለት ነው። ለዛ ሰውዬ መሳሪያ ሰጠኸው። ካራማን በፈጸመው ወንጀል ምክንያት ህይወትህን መስዋዕት አደረግ። ንገረኝ እስኪ ይሄ ምን አይነት አስተሳሰብ ነው?
ትሰሚኛለሽ? ለልጄ እናት ክብር ስል የተጎዳን አባት ህመም ለማዳን እየሞከርኩኝ ነው። ነገሮች በዚህ መንገድ ነው የሚሰሩት።
አንተ ማነህ? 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 ንገረኝ። ስለፈጠረህ አምላክ ማን እንደሆንክ ንገረኝ። ህግ የሚባል ነገር አለ። ይሄ ነገር የሚመለከታቸው ብዙ ሰዎች አሉ። ፖሊስ እኮ አለ። ያንተን አካሄድ ይዘህ ገደል ግባ።
ትሰማኛለህ? ሁሉንም ነገር ዋጥ አድርጌ የተቀበልኩት ህይወትን መስዋዕት ስላደረክልኝ ብዬ ነው። ሁሉንም ህመሜን፣ ጉዳቴን ከጀርባዬ ትቼ መጥቻለሁ። የወደፊቱን ሁሉንም ለማየት ተዘጋጅቻለሁ። እናም ለራሴ በእሳት ከነደድኩኝ እንኳን የማፈቅረው ሰው ልብ ላይ ነው የምቃጠለው ብዬ ነግሬዋለሁ። አንተ ግን ምን አደረግክ? ሁሉንም ረስተህ ለሜኔክጄ መቃብር እንደመቆፈር መቃብር ውስጥ ራስህን ከተትክላት። ለዛች የማትረባ ሜኔክጄ ብለህ ህይወትህን መስዋዕት
እሺ በቃ ተረጋጊ፣ ተረጋጊ። እሺ ስሚ፣ በጣም እንደቀናሽ አውቃለሁ፣ ግን እኔ ከአንቺ በቀር የማፈቅረውም ሰውም የለም፣ ሊኖርም አይችልም። ትሰሚኛለሽ? ለመኔክጄ ጥፍሬን እንኳን መስዋዕት አላደርግላትም።
አይ አሁን ተሳስተሃል። እኔ አልቀናሁም። እኔ የአንተን የጅል አካሄድ ብቻ ነው የማልወደው። በቃ ልቀቀኝ።
በመጀመሪያ ደረጃ ፍቅር የያዘሽ ከአውሮፓዊ ሰው ጋር አይደለም። ፍቅር የያዘሽ ከሳንጃሬፌ ጋር። ከእኔ ጋር አንድ ላይ የሚመጡ አንዳንድ አሰራሮች አሉት። እሱን በደንብ ታውቂያለሽ። በሁለተኛ ደረጃ ገንዘቡን ብቻ ነው የሰጠሁት። መሳሪያውን ሊጠቀም እንደማይችል አውቆ ነበር። እኔ እንደዚህ ነው የማደርገው። ወይ ካሳ ወይም የደም ዋጋ ታቀርቢያለሽ። ገንዘቡን ይዞ ይሄዳል። ሁሌ ገንዘብ ነው የሚመረጠው። የእኔ ሀገር ተቀምጠሽ ሙሽራ የምትሆኝ ከሆነ ይህንንም ማወቅ አለብሽ።
እኔ ምንም የምማረው ነገር የለም። ይህንን ደም የበዛበት የትውልድ ከተማ ብለህ ልጠራው ትችላለህ እና ደግሞ በእሱም ላይ እንደፈለግክ መዘዋወር ትችላለህ። ግን እኔ ከትውልድ ከተማ የተረዳሁት ይህንን አይደለም። ሳንጃሬፌ ስማኝ፣ የእኔ ከተማ ከአንተ ከተማ በጣም የተለየ ነው። የእኔ ትውልድ በጭራሽ ማንንም አይገልም፣ ይወልዳል እንጂ። ነገር ግን የትውልድ ከተማ
ጠርተሽው ነበር ቅድም፣ እንደዛ ነው ያለው።
እሺ ብሏል።
እህቴ፣ ስለ ቅጂው ጉዳይ እንዴት ነው ያወቅሽው?
እድሜ ለዱዱ እህቴ ብዬ የምጠራት ሴት ሁሉም ነገር ከኔ ደብቃኝ ነበር። በጣም ያሳፍራል። ግን የሚገርመው ነገር ባሌን ያማለለችው ሴት ለእኔ እውነቱን ነግራኛለች። እዚህ ነገር በጭራሽ እንዳታነሽብኝ ገባሽ? በጭራሽ ጉልስዬ።
እህቴ፣ እኔ ላይ በጣም ተናደሽብኛል አይደል?
ከዚህ ሌላ ምን እንደደበቅሽኝ አላውቅም። ስለዚህ ከአሁን በኋላ እጠነቀቃለሁ።
የእውነት እህቴ፣ ምንም ነገር አልደበቅኩሽ። ግን ደግሞ
የራሷን ስራ የምትሰራ ሴት ሁኜ የዚህ ትልቅ ቤት ሙሽራ መሆን እፈልጋለሁ። ለምን? ምክንያቱም ሀሊሴ ልጇን እንዳማለለችባት ውሻ እያየችኝ ስለሆነ። ጉልሴ፣ አንቺ የዚህ ቤት ሰራተኛ ስለሆንሽ ሙሽራቸው ሆኜ መጥቼ አናትሽ ላይ መረማመድ ነው የምፈልገው።
ከዚህ ሌላ ምን ደብቀሽኛል ጉልስዬ?
ዱዱ የዚህ ቤት ሙሽራ መሆን ነው የምትፈልገው።
እኔም ገምቻለሁ። ለዛም ነው ስለዚህ ጉዳይ ነገረችኝ። እኔም እፈተዋለሁ፣ እሷም ታገባዋለች። ምን እላለሁ?
እንደዚህ የምታደርገው ስግብግብ ስለሆነች ነው። ሙሽራ ሆና መታ እኔ ሰራተኛ ስለሆንኩ እኔን መርገጥ ነው የምትፈልገው።
እንደዛ ብታደርግ የምረግጣት እኔ ነኝ። እንኳን አንቺን መርገጥ አይደለም ጫፍሽን ራሱ በጭራሽ አትነካሽም።
እህቴ፣ ሰው ላይ ተናደሽ እንኳን መቆየታችም ደስ ያለሽ።
ዝም በይ። እህትማማቾች ቢናደዱም እንደዚህ ነው።
እሺ፣
ከመንገድ ይዞር በይ። ያቺ ብልህ ያልሆነችው ኤልቫን ሁሉንም ታደርጋለች።
እንደ አጋጣሚ ኤልቫን ደውላ ነበር። ቦራክን ትወደዋለህ አይደል?
እማዬ በጣም ነው የሚጣፍጠው።
ግን በጣም ወፍራም ነው።
እንደውም እንደ እርሳስ ቀጭን ነው።
ሙያ የሌላት ሴት ምንም አይነት ነገር ብታበስል ትርጉም የለውም። ቆይ ቺዙ የት ነው ያለው?
ውስጥ ነው ያለው።
ኤሳ፣ እስኪ ባክሽ መነጽሬን አምጪልኝ። እስቲ ቺዙን ልፈልገው።
እሺ።
ስሚ፣ እስቲ ብርጭቆውን አምጪላት። የብርጭቆውን ስር ተጠቅማ ትያው።
እሱ እናንተን ነው የሚያስፈልጋችሁ።
እንዲያውም ካልሽ የሜኔክ ጄገር ከዚህ ሁሉ ይቀጥናል።
አምላኬ ሆይ፣ ከሜኔክ ጄግር ጋር ምን እንዳያያዘሽ አላውቅም። እህቴ ኤልቫን እዚህ እያለች ስለ ሜኔክጄ አታውሪ። ምን እንደምታደርግ አናውቅም። ምናልባት ባሏን እንደማትወደው ልታስመስል ትችላለች፣ ግን ደግሞ የምትፈታው በዚህ ምክንያት ነው። ስለዚህ ስለ እሷ ባናነሳ ነው ጥሩ።
አይ እማዬ፣ የምፈታው በዛ ምክንያት አይደለም። ከመጠን በላይ የሆነ ነገር ስላገኘሁበት ነው።
ምን ማለት ነው?
መጀመሪያ እሱን ልጠይቀው። ያህያ፣ ነገ ፍቺውን ታደርጋለህ ወይስ አታደርግም? ምን ትላለህ? አትፋታም?
አይ አልፋታም ኤልቫን።
አዎ ፍቺ አያደርግም። እኔ በሕይወት እስካለው ድረስ የዚህ ቤት ሙሽራ የምትሆኚው አንቺ ብቻ ነሽ።
እማዬ ተይ እባክሽ፣ ለልጅሽ መጥፎ ሆናለሁ። በሰላም ድምጻችንን አጥፍተን የማንም አፍ ውስጥ ሳንገባ እንድንፋታ ፍቀጅልን።
ይልቁንስ ባልሽን መፍታትሽ ነው ሰው አፍ ውስጥ የሚያስገባሽ።
አለ አለ እማዬ፣ ሌላው እሱ ነው።
ሚስት ከሌለች ዘና ለማለት የምትጠቀመው በእኔ ነው።
ይህንን ብቻችንን አውርተናል ዱዱ።
አሁን ትመልስልኛለህ ያህያ?
ዱዱ፣ በኋላ እናወራለን።
ቆይ ለምንድን ነው ከኔ ጋር የተኛኸው?
ምክንያቱም አንቺ ስለፈለግሽ።
በደንብ አስብበት ያህያ። በተረጋጋ መንገድ ተመካክረን ነገውኑ ፍቺውን እናድርግ። ያለበለዚያ ግን እጄ ላይ ያለውን ቅጂ ለፍርድ ቤት ሰጥቼ ተዋርደ እንድትፈታኝ አደርጋለሁ።
እስቲ ራስህን እየው። ቆይ ራስህን ምን አይነት ሁኔታ ላይ እንዳለ ግን ተመልክተዋል? የኤፌግሉ ቤተሰብ ጥቁር በግ አንተ ነህ። ታሳፍራለህ።
ይሄ ቅጂ የመጣው ከየት ነው? ነግረሻት ነው?
አይ ዱዱ ናት የነገረቻት።
ኤልቫን፣ ኤልቫን፣ ኤልቫን አትሂጂ።
ሌላ የምትለው ነገር አለ?
አዎ አለኝ። ውሸት ነበር አይደል? ያልሽው ነገር ውሸት ነበር አይደል? ኤልቫን እባክሽን፣ እባክሽን አትሂጂ። የእውነት ሁለተኛ እንደዚህ አይነት ነገር አላደርግም።
ያህያ ጅላቱን አሁኑኑ ተነስ። ቆይ ምን ለማድረግ እየሞከርክ ነው?
ኤልቫን እዚህ ሁኚ። አንቺ እስክትረጋጊ እሄዳለሁ፣ ግን አንቺ ቆይ እባክሽ ኤልቫን። መልሰሽ ወደዚህ ቤት እንድገባ እንደምትጠሪኝ አምናለሁ።
እዚህ መቆየት አልችልም። እሺ ቆዩ ልበል። ዱዱን ሙሽራ አድርገህ የት ልታመጣት ነው ያህያ?
እውነት ዱዱን አላገባትም።
ይኸው እውነቷን ነው። ዱዱን ተጠቅመህባታል። እስቲ በሕይወት አንዴ እንኳን ወንድ ለመሆን ሞክር። በጣም ታሳፍራለህ። አድርጌዋለሁ ብለህ አምነህ ቆም እንጂ እንደ ወንዱን በቃ እንዲህ አጥፍተሃል። ስለዚህ እመን።
ኤልቫን ተይው። ኤልቫን ስሚኝ፣ አውቃለሁ ትክክል ነሽ። ስህተት ሰርቻለሁ፣ ግን ሁሉም ነገር በፍቅር ሊፈታ ይችላል።
እኔ አንተን አልወድህም። ስንቴ ልንገርህ?
እንዴት ሆኖ? በእውነት ኤልቫን ይሄን ያህል አትዋሽኝ። ፍቺ ላድርግ ብለሽ ያልሽው እንደማገጥኩኝ ስለምታውቂ ነው።
አይ በዛም አለ በዚህ ፍቺ ማድረጋችን አይቀርም። ዱዱ ዛሬ ጠዋት ይሄንን ነግራኛለች። ሳረሰው ደግሞ አመስግንልኝ። በእሱ እርዳታ ልፈታህ ነው። እሺ፣ በጣም አመሰግናታለሁ።
ያህያ የእኔ ልጅ ምንድን ነው ያደረግከው? ኤልቫንን አናገርካት እንዴ?
ሌላ መንገድ የለም እማዬ። በጣም ትልቅ ወሬ ይነሳል። ነገ ፍቺ ማድረግ አለብኝ።
ስማኝ፣ ላንተም ሆነ ለኤልቫን አልፈቀድኩላችሁም። ምርቃቴን አልሰጣችሁም።
ቆይ እንዴት ራሱን ዝቅ አድርጎ ለመናት? የምር እንደዛ አደረገ? ምን አይነት ወንድ ቢሆን ነው?
አዎ አደረገው። ይቅርታ አድርጊልኝ፣ ሁለተኛ እንደዚህ አይነት ነገር አላደርግም አለ እና ደግሞ ዱዱን አላገባትም ብሏል።
ይሄ ውሻ ነው የማይረባ። ቆይ ታይኛለሽ፣ ደግሞ አፈር ነው የማስበላው። እሺ እውነት ላደረገው ነገር አልለቀውም። እሺ አሁን በቃ ልሂድ፣ ስልኩን ልዘጋው ነው። ቻው። እንዴ ምን እያደረግክ ነው?
አንቺ ምን አባሽ እያረግሽ ነው? ስለ ቅጂው ለኤልቫን የነገርሻት ለምንድን ነው?
ምን ነው አንተ ጋር መታ ስለኔ ያለቃቀሰች እንዴ?
አዎ ነግራኛለች። እንዲያውም በአንቺ ምክንያት ነገ ፍቺ ልታደርግ ነው።
ያህያ ፍቺ የምታደርግበት ምክንያት ከኔ ጋር ስለተኛ ነው። እሺ ልክ እኔ እንዳለያዩዋቸው አድርጋ አታስመስለው። የእኔ ብቻ ጥፋት አይደለም።
ብሽቅ ነሽ። በሕይወቴ አንዴ ዲያብሎስ አሳሳተኝ፣ አንዴ ብቻ። ግን ልክ የቅጂውን ነገር ስትናገሪ ሁሉም ነገር አበላሸሽው። ይህንን ታውቂያለሽ ግን
ዲያብሎስ አሸነፈ። እንደዛ ነው። እና ዲያብሎሱ እኔ ነኝ?
እንደዛ ለማለት እንዳልሆነ ታውቂያለሽ።
አላውቅም ያህያ። ስማ፣ ትሰማኛለህ? ሁሉንም ኃጢአት የሰራ ነው አብረን ነው። ስለዚህ እኔ ብቻ አይደለሁም ጥፋተኛ። ስማኝ፣ ስህተት የሰራሁት እኔ ብቻ እንደሆንኩ አታስመስል እባክህ። አንተ ያደረግከውንም አስታውስ።
እድሜ ላንቺ ፍቺ ላድርግ ነው። ኃጢአቴ የሚያስከፍለኝን ዋጋ ከፍላለሁ። ከእኔ ምንድን ነው የምትፈልጊው? ነገ ፍቺውን አድርጌ ስሚ፣ ይህን ቅጂ አጠፋዋለሁ፣ ግን ደግሞ አንቺን አላገባሽም። እሱ ነው እወቂ። እሺ ዱዱ፣ በፍጹም የማልችለው ነገር ነው። ይህንን ሐሳብ ከጭንቅላትሽ አስወጪ።
ስለሱ ምንም ነገር አላሰብኩበትም ያህያ፣ ይህንን ታውቃለህ። ደግሞ ወንድምህና እናትህ የሚነቅፉትን ነገር ለማድረግ ትሞክራለህ። ጎበዝ ያህያ፣ መግቢያ ነው የሚያሳጡ።
ምን ማለት ነው? እ?
ነገ ፍቺ ማድረግ የማልችል ይመስልሻል?
እኔ እንጃ፣ ግን እኔ ራሱ አግብቼው ቢሆን ኖሮ ፍቺ አደርግ ነበር።
የምርሽን ነው ናሬ? ይህን ያህል ትልቅ ጠብ ነው የተጣላችሁት? እና አሁን የሚደውለው እንታረቅ ለማለት ነው?
ሄሎ፣
ሰላም ነው? ሜሌክን እንዳመጣ ነግረሽኝ ነበር፣ ግን ዛሬ ትልቁ ቤት ማደር ትችላለች? ከልጄ ጋር መተኛት ፈልጌ ነው።
እሺ፣
ጥሩ። እሺ፣
ጥሩ።
ጥሩ። እሺ፣ ቻው።
ደህና ደር።
የኔ ልጅ እንኳን ደህና መጣ።
አመሰግናለሁ እማዬ።
ሜሌክ ቀን እንደቆረጣችሁ ነግራኝ ነበር። እውነት ነው?
አዎ እማዬ፣ የሚቀጥለው ሳምንት ነው።
አባዬ።
ወዬ ልጄ፣ ነይልኝ እስቲ፣ በይ በይ፣ ልቀፍሽ። ነይ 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 ነይ።
አባዬ ቀን ቆረጣችሁ አይደል?
አዎ ቆርጠናል። የሚቀጥለው ሳምንት ነው።
በጣም ደስ ብሎኛል።
ቆይ ግን ሌላ ምን አለ?
ምን አይነት ጥቅመ ቢስ ሰው ነህ አለኝ። ሜንክቻ አጠገብ ያለው ያለምንም ጥቅም ነው። ድጋሚ ከወጣ አፍንጫን ሰብርልሃለሁ አለኝ። ግን ያው አሁንም አፍንጫዬን ሰብሮልኛል።
አዎ በጣም ሰብሮታል።
አምላኬ ሆይ እንግዲህ አንተ እርዳኝ። ፈጣሪ ሆይ።
ወይ እህቴ አቲኬ፣ ስለፈጠረሽ አምላክ የምታደርጊውን አቁሚ። ይህ አንቺ ጥንቆላ የትም አይደርስም። እዚህ የቀረ ነው ታውቂያለሽ፣ በአንቺ ምክንያት ነው። እስቲ አንዴ እንኳን አርፈሽ ቁጭ በይ።
በእውነት ጄላን ትክክል ናት።
አዎ ትክክል ነኝ እንጂ ነጅዴት። ቆይ እንዴት ጠንቋይ ጋር ትሄጃለሽ? እንዴት የኤፌን ቤተሰብ ለመርገም ትሄጃለሽ? ይኸው ፈጣሪ እንደዚህ አድርጎ ቀጣሽ። በጣም ያሳዝናል። መቼም ቢሆን አንቺን ፈጣሪ ይቅር አይልሽም።
ጄይላን፣ እኔም እዚህ ነው የቀረሁት። አልታየሽም እንዴ? ዝም በይ፣ አለበለዚያ እገልሻለሁ።
ከአንቺም ብሶ እንደዚህ ትያለሽ? እሷ ችግር ውስጥ የገባችው ለምንድን ነው? አንቺን ለማዳን ብላ ሳታስበው ነፍሰ ገዳይ ሆነች። ይህንን ሁሉ ነገር ለአንቺ ብላ ነው ያደረገችው፣ ለአንቺ።
እንደዛ ከሆነ አሁን ደግሞ እኔም ነፍሰ ገዳይ ነው የምሆነው።
እባክሽ ተረጋጊ እህቴ፣ ተረጋጊ። የእናንተ ጥንቆላ አልሰራም። የጋብቻ ቀናቸው ተቆርጧል። በሚቀጥለው ሳምንት ነው የሚጋቡት። ስለዚህ ተስፋ ቁረጪ።
ምን?
አዎ እንግዲህ እንደዛ ነው።
አይዞ፣ እሺ፣ በቃ አይዞ።
በጣም ያማል።
እሺ፣ ትንሽ ብቻ የሆነ ግርግር ፍጠሩ፣ ግን ብዙም እንድትጣሉ አልፈልግም። ተግባባን? ሰምታችሁኛል አይደል?
እሺ ወንድሜ፣ በእኛ መተማመን ትችላለህ።
አንተ እሷን ቀስ ብለህ መውሰድ ትችላለህ። እኛ እስከ ጠዋት ድረስ የትም እንዳይሄድ ማድረግ እንችላለን።
በፈጣሪ ስም እስኪ ማውራት አቁማችሁ ወደ ስራ ግቡ።
ሄሎ፣ አቶ ካራማን።
አቶ ካህራማን አንቺ ነሽ። እቃዎችሽን አዘጋጀሽ? ላስመልጥሽ ነው የመጣሁት።
አዎ አዘጋጅቻለሁ። አድነኝ የኔ ጀግና።
ወይ ተይ እባክሽ፣ የነበረኝ ፍቅር ሁሉ አልቋል። ተስፋ ቆርጫለሁ። ትቼሽ እንዳልሄድ።
ሃሃሃ እንዴት ታስቃለህ! እባክህ ምንድን ነው የማደርገው? እቅዱ ምንድን ነው?
ወደ በር ጋ ነይ። ልክ እንደነገርኩሽ ትበሪያለሽ። በፍጥነት ተቃራኒው መንገድ ላይ ሂጂ። ከዛ የተቀረው የኔ ነው።
እሺ።
ወንድሜ አንዴ ልታየው ትችላለህ?
ማንም ፈልገህ ነው?
እሱ አንተን አይመለከትህም።
በጣም ነው እንጂ የሚመለከተኝ። የጠየኩ ሰፈራችን ስለሆነ ነው።
የዚህ ሰፈር አለቃ ነህ?
አዎ ነኝ። ዝም በል፣ ዞር በል ከዚህ።
ምንድን ነው ያማል እንዴ ሰውዬ?
አንተ ራስህ ማነህ? ምን ፈልገህ?
መጣላት ፈልገህ ነው ከኔ ጋር?
ልትሄጂ ነው እንዴ?
አዎ ትንሿ እናት። ተይ አታልቅሺ። ካለቀሽ ልጅሽም አብሮሽ ያለቅሳል።
እባክሽ ብቻዬን እንዳትተይኝ። እነዚህ ሰዎች በቁሜ ነው የሚበሉኝ።
ወደ እኔ ጋር ነይ። ይኸውልሽ ሰዎች እንዳትፈሪያቸው እሺ? ተግባባን? እነሱ የአንቺ ግዴታ አለባቸው እንጂ አንቺ በጭራሽ የለብሽም። ከፈለግሽ ደግሞ ልጄንም አልሰጥም ማለት ትችያለሽ። ብትያቸው ደግሞ መግቢያ የላቸውም። እዚህ ጋር ኃይል ያለሽ አንቺ ነሽ እንጂ እነሱ አይደሉም። እሺ በቃ እንግዲህ መሄዴ ነው። ፈጣሪ ከዚህ ችግር ያስወጣችሁ።
ወዴት ልትሄጂ ነው?
አንተ ግን ምን አይነት ሰው ነህ?
ተው፣ ይሄ የእኛ ሰፈር ነው። ሂድ ወደዛ በእናትህ።
ምን አገባህና አለቀም።
ምንም ነገር አታመጣም። ልቀቀኝ።
አንተ ራስህ ወደዛ ሂድ።
ሂድ ከዚህ።
ይሄ መሬት ያንተ መሬት አይደለም።
እስቲ እሱን የምናየው ይሆናል። እኔ ዝም አልልህ።
እንደፈለግኩኝ መሆን እችላለሁ።
አንተ ልቀቀኝ፣ ልቀቀኝ።
በቃ የሚያስቆማቸው ሰው የለም ማለት ነው።
እገለዋለሁ።
ሰብአዊነት ጠፋ። በቃ
በእውነት ይህን ሰውዬ እገለዋለሁ። በእውነት ልቀቀኝ፣
አለቅህም።
ምንድን ነው? ምን ተፈጥሮ ነው?
ልቀቀኝ፣ ልቀቀኝ።
አይሆንም።
ዞር በል።
ምን ሆናችሁ ነው?
ልቀቀኝ።
ተው በቃ።
እኔ ላይ ነው አንተ እጅህን የምታነሳው። ዞር በል።
አይሆንም።
ይኸውላችሁ
አንተ ልቀቀኝ፣ ልቀቀኝ!
አልለቅህም። አንተ ራስህ ወደዛ ሂድ።
እኔ ላይ ነው አንተ እጅን የምታነሳው።
ይሄ መሬት ያንተ መሬት አይደለም።
ዞር በል!
እንደፈለግኩኝ መሆን እችላለሁ።
ልቀቀኝ!
ምን አገባህና ነው?
ዞር በል!
አንተ ግን ምን አይነት ሰው ነህ?
ልቀቀኝ!
አይ አይሆንም። ምን አገባህና ነው? አይሆንም።
እንዴት ነሽ ዶክተር? መኪናሽ የት ነው ያለው?
እዛ ጋር። ስማ ጌዲት፣ አሁን ልስም እችላለሁ? እንዴ ብቻ ልሳምህ። ሻንጣዬን ይዘና፣ ሻንጣዬን ይዘህልኝ ና።
ይገርማል።
ወንድሜ የምትለውን እስካሁን አላከሰርከውም።
በቅርቡ። ምን ነው?
ቀን ቆርጧል። የሚቀጥለው ሳምንት ሊጋቡ ነው። የሀብታም ሰው ታግባ ወይ ባላባት ልጅ ታግባ ምን እንደምታደርግ አላውቅም። ስለዚህ ፍጠን።
ሳንጃር የባላባቱ ወንደላጤ ልጅ ይሆናል። አንቺም ቶሎ በይና እስር ቤት ያለው የባላባቱ ልጅ እንዲሆን እናድርገው።
ተስማምተናል። ናግባለት።
ይመችሽ።
እንዴ ቆይ ምንድን ነው? ልቀቁኝ! ዞር በሉልኝ እያልኳችሁ እኮ ነው። ልቀቁኝ! ልቀቁኝ እያልኳችሁ ነው። ልቀቁኝ!